የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በክልሉ የዘንድሮን አረንጓዴ አሻራ መርሃ ግብር አስጀምረዋል። 26ኛው ዓለም አቀፍ የሐረር ቀንን ምክንያት በማድረግ ዳያስፖራዎችንና የአካባቢው ነዋሪዎችን በማሳተፍ በአንድ ጀንበር 500 ሺህ ችግኞችን በመትከል ነው መርሃ ግብሩ የተጀመረው። በመርሃ ግብሩ ላይ የተሳተፉ ዳያስፖራዎች አረንጓዴ አሻራ መርሃ ግብር ለዓለም ትልቁ ስጋት የሆነውን የአየር ንብረት ለውጥና የአፈር መሸርሸርን ለመከላከል ያለው ፋይዳ የጎላ በመሆኑ መርሃ ግብሩ የሁሉንም ተሳትፎ የሚጠይቅ ተግባር መሆኑን ተናግረዋል።
ይህ ስራ የሁላችንም ነው እና የአከሌ ሳይባል ዲያስፖራ ያለውም እድሉን ካገኘ እንዲሳተፍ፣ እድሉን ካላገኘ ደግሞ financial እንዲደግፍ እላለሁ ማለት ነው። አሁን ካለንበት አየር ሁኔታ ስታየው በጣም አስፈላጊ ነገር ነው። ሁሉም የሚረባረብበት ጉዳይ ነውና በጣም አስፈላጊ ነው ብዬ እገምታለሁ።
ዋናው ነገሩ ለሀገሬ ወይም ለከተማዬ አንድ ነገር ሳደርግ ውስጤ በጣም ነው ደስታ የሚሰማኝ። ሕሊናዬንም ቢሆንም አንድ ነገር አደረግኩኝ በሆነ አድርጌያለሁ ብዬ ለልጆቼም ቢሆንም የማወርሰው ነገር አለ ብዬ ስለማምንበት ለዛ ነው በገዛ ፍቃዴ እዚህ መጥቼ ይህን ተከላን የተሳተፍኩበት።
በዓለም ያሉ ዲያስፖራዎች በሙሉ ኢትዮጵያኖች መጥተው ይህንን እድል ቢያገኙ በጣም ደስ ይለኛል።
የሐረሪ ክልል ምክትል ርዕሰ መስተዳድርና የግብርና ልማት ቢሮ ኃላፊ ሮዛ ኡመር በዓመት ሶስት ጊዜ በማምረት የምግብ ዋስትናን ለማረጋገጥ የአረንጓዴ አሻራ መርሃ ግብር አጋዥ መሆኑን ገልጿል።
አንዴ ብቻ በማምረት የምግብ ዋስትና ማረጋገጥ አንችልም። ስለዚህ በዓመት ሶስት ጊዜ ነው የምናመርተው ብለን ነው እያመረትን ያለ ነው። ለዚህ ደግሞ ውሃ ያስፈልገናል። ውሃ ስንፈልግ ደግሞ ዛፎች መተከል አለባቸው ውሃ ለማግኘት። አፈርና ውሃን ካልጠበቅን ሶስት ጊዜ ማምረት ስለማንችል ከዚህ አንጻር ሶስቴ ለማምረት ይሄ ችግኝ ተከላችን ትልቁን ስራ ከተረጂነት ወደ ምርታማነትም ለምናደርገው ጉዞ ወሳኝ ነው። ለሀረሪ ክልል በተለይ ትልቅ ስራ ነው የችግኝና የአትክልትና ፍራፍሬ ተከላዎች ማለት ነው።
መርሃ ግብሩን ያስጀመሩት የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ባለፉት ዓመታት በተከናወነ የአረንጓዴ አሻራ መርሃ ግብር አበረታች ውጤት ተመዝግቧል ብለዋል። ርዕሰ መስተዳድሩ በዘንድሮ መርሃ ግብርም በክልሉ 2.5 ሚሊዮን ችግኞችን ለመትከል መታቀዱን የገለጹት።
በክልላችን ዘንድሮ ለመትከል ያቀድነው ችግኝ 2.5 ሚሊዮን ይሆናል። ከዚህ ውስጥ በተለይም ዘንድሮ ዓለም አቀፍ የሐረር ቀንን ለማክበር ከመጡ ዳያስፖራዎች ጋር በመሆን ወደ 500 ሺህ ችግኞችን የምንተክል ይሆናል። ይሄ በክልላችን ካለው አጠቃላይ ሁኔታ ጋር ሲታይ በአንድ በኩል የምንተክላቸው ችግኞች የደን ዛፎች ሲሆኑ፣ በሌላ በኩል ደግሞ ምግብ ነክ የሆኑ ችግኞችን ልክ እንደዛው ደግሞ የውበት ችግኞችን የመትከል እቅድን የያዘ ነው።
በአረንጓዴ አሻራ መርሃ ግብር የታየውን ውጤት በሌሎች የልማት ዘርፎች ለመድገም በትኩረት መስራት እንደሚገባም ተጠቁሟል።
ይሄ በሀገር አቀፍ ደረጃም በዓለም አቀፍ ደረጃም እንደ አንድ ጥሩ ስኬት የሚታየው ስራ ሚስጥሩ ምንድን ነው ከተባለ የአመራር ቁርጠኝነት፣ በዛው ልክ ደግሞ ህብረተሰቡ በአጠቃላይ በፖለቲካ እሳቤዎችና በአይዲዮሎጂዎች ሳይከፋፈል የችግኝ ተከላ መርሃ ግብሩን በባለቤትነት በመሳተፉ ነው። ይሄ የተጀመረው መልካም ስራ በቀጣይ በሁሉም ስራዎቻችን ሊደገም ይገባል።
በክልሉ በአረንጓዴ አሻራ መርሃ ግብር የተገኙ ውጤቶችን ለማስቀጠልም በቁርጠኝነት እንደሚሰራ ተገልጿል።